አንደኛው ሰው ብቅ ይልና ሕይወታችሁን ለመለወጥ የሚጠቅሟችሁ መሰረታዊ አምስት ነጥቦች እነዚህ ናቸው። ሌላኛው ሰው ደግሞ ተራውን ጠብቆ አይ አስቀድማችሁ የሰማችኋቸው መረጃዎች ሳይሆኑ አሁን እኔ የምነግራችሁ ስድስት ነጥቦች ሕይወታችሁን ለመለወጥ እጅግ በጣም ጠቃሚ ናቸው። የትኛው ነው ትክክል? የትኛው ነው ስህተት? በእንደዚህ አይነት ውዝግብ ላይ ላላችሁ ይህንን ቪዲዮ በደንብ መስማት አለባችሁ። በመሰረቱ ልታውቁት የሚገባው ህይወት ስርዓት እንጂ ጥንቆላ አይደለችም። እኔ መጥቼ ስለ አንተ ህይወት፣ ስለ አንቺ ህይወት፣ ሁላችን ስለምንኖርበትና ስለምንመላለስበት ድፍረቱ ስላለኝ እድሉን ስላገኘው ብቻ ህይወት ማለት እንደዚህ ናት፣ ህይወት ማለት እንደዛ ናት ብዬ ትርጉም ላስቀምጥ አልችልም። እኔም ማውቀው እኔ የኖርኩበትን ማህበረሰብ ነው። እኔ ልረዳ የምችለው የንባቤንና ያሰብኩበትን የሐሳብ መጠን ልክ ነው። ህይወት ደግሞ ከኔ ምልልስ ከኔ መረዳት እጅግ በጣም ሰፊ ነች። ታዲያ እኔ ማን ስለሆንኩ ነው? አንተ ማን ስለሆንክ ነው? አንቺ ማን ስለሆንሽ ነው? ህይወት ማለት እንደዚህ ነው። እውነተኛ ህይወት ለመኖር እንዲህ ማድረግ አለብህ። ህይወትን ከኔ በላይ ያወቃት ማንም የለም የሚባል ትምክት ውስጥ የገባ ነው። እርግጠኛ ሆኜ የምነግራችሁ እኔ ለማንም ሰው መናገር የምችለው በህይወት ውስጥ ማወቅ ስለሚገባን መሰረታዊ ነገሮች የራሴን መረዳት የራሴን ሐሳብ እንጂ አጠቃላይ ሁሉም ሰው ሊጓዝበት ሊሄድበትና ሊደርስበት የሚገባው የትንበያ መስመር አይደለም። ይህ የተሳሳተ እምነት ነው። በህይወታችሁ ማወቅ ያለባችሁ መፈተሻ ሚዛን ሊኖራችሁ ይገባል። የምትኖሩትን ህይወት እንዴት ነው የምትመዝኑት? አሁን ቀጥዬ የምነግራችሁን አራት መሰረታዊ ነጥቦች እንደ መነሻ የያዟቸውና የራሳችሁን ሐሳብ ለማሰብ ሞክሩ። የመጀመሪያ ነገር የሰው ልጅ የተፈጠረው ለማወቅ አይደለም። ይህ ነገር ምንድን ነው? ያኛው ነገር ምንድን ነው? የዚህ ነገር መልስ ከወዴት ነው የማገኘው እያለ እየፈለገ እንዲኖር አይደለም የሰው ልጅ የተፈጠረው። የሰው ልጅ ከማወቅ በላይ ለመታወቅ የተፈጠረ ነው። እስኪ ማን ሰው ነው ራሱን አውቆ የጨረሰ? እስኪ የትኛው ተመራማሪ፣ የትኛው ያወቀ የበቃ የነቃ ሰው ነው እኔ ማለት እንዲህና እንዲያ ነኝ ብሎ በግልጽ ማስረዳት የሚችል? ማንም የለም። ስለዚህ የእውቀቶች ሁሉ ሉዓላዊ እውቀት ራሳችሁ ለመታወቅ እንደተፈጠራችሁ ማመን ነው። የትኛውንም መጽሐፍ አንብባችሁ ከማወቅ በላይ፣ ስለ የትኛውም ሐሳብ ተፈላስፋችሁ ከመድረስ በላይ፣ የትኛውንም ጥበብ ጠይቃችሁ ከማወቅና ከማገናዘብ በላይ ታላቁ ጥበብ ያለው የተሰጣችሁ ራሳችሁን እንዴትና ማን እንደሆናችሁ በየቀኑ አንዳንድ ምዕራፍ ማጥናት። የሰው ልጅ ሊጠና ይችላል ወይ? አዎ ይጠናል። ከሰው ልጅ የቀረበ የሚጠና መጽሐፍ በዚህ ዓለም ላይ አልተፈጠረም። አእምሯችሁ ምንድን ነው? ሐሳባችሁ ምንድን ነው? እንቅስቃሴያችሁ ምንድን ነው? ህልማችሁ ምንድን ነው? ራእያችሁ ምንድን ነው? Guys፣ እናንተ ካላሰባችሁት፣ እናንተ ካልተረዳችሁት፣ እናንተ ካልመረመራችሁት እኔ ወይስ ሌላ ሰው ወይስ ደግሞ ማን ነው በእናንተ ውስጥ ያለውን አውቆ ሊነግራችሁ የሚችል? እርግጠኛ ሆኜ ልንገራችሁ፣ በእናንተ ውስጥ ያለውን ለማወቅ የሚችለው እናንተ ለመታወቅ እንደተፈጠራችሁ የሚያምነው የእናንተ የውስጣችሁ ማንነት ብቻ ነው። ብዙ ሰው ግን እዚህ ሰፈር የለበትም። ስለ ጎረቤቱ ያውቃል፣ ስለ አስተማሪው ያውቃል፣ ስለ ትምህርት ቤቱ ያውቃል፣ ስለ ቀበሌ ያውቃል፣ ስለ ዩኒቨርሲቲ ያውቃል፣ ስለ ሀገር መሪ ያውቃል። ስለ ራሱ ግን የሚያውቀው አምስት መስመር እውቀት የለውም። ማን ነበርኩኝ? ከምን ተነሳው? ወዴት ነው የሚሄደው? አካባቢዬ ምን ሰጠኝ? ተፈጥሮ ምን አደለችኝ? ሰው ሆኜ የቆምኩበት ዓላማ ምንድን ነው የሚለውን ነገር ጠይቆ መርምሮ መረዳት የማንም ኃላፊነት አይደለም፣ ያንተ ኃላፊነት ነው። እንዴ እስከ መቼ ድረስ ነው ህይወታችንን የሰው ቤተ ሙከራ አድርገን የምንቆየው? በቃ እናንተው ወደ እናንተ ተጠግታችሁ እናንተው ራሳችሁን አውቃችሁ ያወቃችሁት ራሳችሁ ነው ሌላን ነገር ለማወቅ መነሳት ያለበት። ሁለተኛው ነገር ስለዚህ ህይወት መረዳት ያለባችሁ አሁን የምትኖሩት ህይወት የትርጉም ውጤት ነው። የትኛውም ነገር እናንተ ጋር ሲመጣ ጥሬ መረጃ ብቻ ነው።
አሁን እኔ የማወራው እናንተ ጋር ሲደርስ ምንድን ነው? ጥሬ መረጃ፣ ያልታሸ፣ ያልታኘከ፣ መንፈስ ያልለበሰ፣ እናንተን ያልመሰለ ሐሳብ ነው። ማመንዠክ፣ መተርጎም፣ የራሳችሁ መልክ እንዲኖረው አድርጋችሁ ወደ እናንተ ማስገባት ግን የእናንተ ኃላፊነት ብቻ ነው። የትኛውም ነገር ወደ እናንተ ውስጥ ከመግባቱ በፊት ለመጣው ነገር የምትሰጡት ትርጉም መወሰንና መታወቅ አለበት። እኔ አንድ ተሞክሮ አለኝ፣ እሱን ልንገራችሁ። የትኛውም ነገር ሲመጣ ሁለት ነገር ከማለት፣ በሁለት ነገር ከመተርጎም እቆጠባለሁ። አንዱ ብቸኛው ነው ከማለት። ህይወት ብቸኛ የሚባል መንገድ የላትም። እኔ አንድ መንገድ አውቃለሁ ማለት ያ መንገድ ብቸኛ ነው ማለት አይደለም። ሌላ ሰው ሌላ መንገድ ያውቃል። ሌላ መረዳት አለ፣ ሌላ ሀሳብ አለ፣ ሌላ ጥንካሬ አለ፣ ሌላ ድክመት አለ፣ ሌላ ተስተውሎት አለ። ይሄ ብቻ ነው ብላችሁ ከተረዳችሁ ግን ሌላኛውን ላለማየት አእምሯችሁን እያሰለጠናችሁት ነው። ስብዕናችሁ ደግሞ በአንድ የህይወት አቅጣጫ መስመር ውስጥ ከሰለጠነ ሌላኛውን መመልከት ካልቻለ ያወቀው እስር ቤት ተጠቂ ሆኖ ይኖራል። ምናልባትም ነፃ የሚያወጣችሁን ሐሳብ፣ ነፃ የሚያወጣችሁን እውቀት፣ ነፃ የሚያወጣችሁን ተሞክሮ እየገፋችሁ ነው የምትኖሩት። ከእናንተ ውጭ ወጣ፣ ከእናንተ ስሜት የራቀ፣ ከእናንተ ሐሳብ ወጣ ያለ የሆነ አይነት ሐሳብ፣ የሆነ አይነት እይታ ለመቀበል፣ ለመድፈር፣ ለመቀላቀል መወሰን አለባችሁ። ብቻ የእናንተን ስሜት የቀረበ፣ ብቻ በእናንተ ውስጥ ላይ የሚንተከተክ የሆነ አይነት የሰራችሁትን ጎጆ የሚያባብል ትምህርት፣ የሚያባብል ሰው፣ የሚያባብል ጓደኝነት እየሰበሰባችሁ አትቀመጡ። እሱ አይለውጣችሁም። ሸክ የሚያረጋችሁ አልፎ አልፎ እንደዚህ አይነት ሰዎች ያስፈልጉናል። የእኛን አስተሳሰብ የሚያናጉ፣ የእኛ የመጣንበትን መንገድ የሚጠይቁ፣ ብርቱ የሆነ ንፋስ ውስጥ የሚሰጡን። ልክ አለ አይደለ? ገበሬው ምርቱን ሊያመርተው ሲል ከግርዱ ሲለየው ከፍ አድርጎ ወደ ንፋስ ሲሰጠው በንፋሱ ፍጥነት ምርት ያልሆነው ተለይቶ ምርቱ እንደሚቀርለት እናንተን ለፈተና ሰጥቶ እናንተን የህይወታችሁን እረፍት ነስቶ ሌላኛውን እውቀትና ሌላኛውን መንገድ የሚያስታጥቃችሁን ሐሳብ መድፈር አለባችሁ። ሶስተኛው ስለ ህይወታችሁ ማወቅና መረዳት ያለባችሁ ነገር ቢኖር ልምምዳችሁን መጠንቀቅ አለባችሁ። ከምታውቁት እውቀት በላይ ህይወታችሁ ለመታወቅ የተፈጠረ ስለሆነ የምታደርጉት የእያንዳንዷ ሴኮንድ ልምምድ በጣም ህይወታችሁን ይወስናል። ሰው እንዳጋጣሚ ተገኝቶ በባስ እየተጓዘ ካለ ከአንድ ወንበር ላይ ከተቀመጠ ሰው የሚሰማው መረጃ የህይወቱን destiny ሊወስን ይችላል። የየቀኑ ልምምድ፣ የየቀኑ ተግባር፣ የየቀኑ information ኣችሁ የዘላለም ጉዳይ ሆኖ ካልተሰማችሁ ስለ ህይወት መቼም እናንተ ጠንቃቃ ልትሆኑ አትችሉ፣ ወይም ደግሞ የተሻለ መረጃና መረዳት ሊኖራችሁ አይችልም። አንዳንድ ሰው አለ፣ የእቅድ ሰው ይመስላችኋል። አይ አሁን በዚህ እያለፍኩ ነው፣ ይሄኛው ልምምድ አለ፣ ግን ቀጣይ ዓመት ታየኛለህ። ቀጣይ ዓመትን እኮ እናንተ የምታስቡትን ህይወት እንዳትኖሩ የሚያደርግ ልምምድ እዚህ እየተፈጠረ ነው። ልምምድ ደግሞ ትልቅና አደገኛ አቅሙ ይቆጣጠራችኋል ብቻ ሳይሆን እናንተን ሆኖ የመጨረስ እድል አለው። የየትኛውም ልምምድ ከፍተኛ ደረጃ እናንተን ወደ ውድቀት መግፋት ሳይሆን ራሱ ልምምዱ እናንተን መሆን ይጀምራል። ከዛ ቀጥሎ እናንተ የላችሁም። ልምምዳችሁ drive የሚያደርጋችሁ ከጀርባ ያለ force ይሆናል። ያኔ በህይወታችሁ ውስጥ ላይ በውዝግብና በህይወት ውስጥ እየተንገዳገዳችሁ የምትኖሩ መልህቃችሁን ያጣችሁ ሰዎች ነው የምትሆኑት። በጣም ስለምወዳችሁ አንድ ነገር ልንገራችሁ። አሁን ያላስተዋልነው አንድ ችግር ብዙዎቻችን ተጋርጦብናል። የ7 ሴኮንድ፣ የ30 ሴኮንድ ቪዲዮዎችን እንመለከታለን። ጥሩ ነው። ግን ሁልጊዜ ማስተዋል ያለብን አሁን 30 ሴኮንድ፣ 70 ሴኮንድ ምናምን እየተባለ የሚመጡት እነዚህ platform ኦች እንደ ቲክቶክ አይነቶቹ ምንድን ነው የሚያለማምዱ መሰላችሁ? ህይወታችን devoted ሁነን ረጅም ነገሮችን ለማሰብ፣ ለማየት፣ ለማጤን የሚጠበቅብንን ጊዜ ይቀሙናል። ህይወት ደግሞ እንደ ቲክቶክ አይደለችም። ህይወት የ30 ሴኮንድ መከራ ሳይሆን የምታመጣልህ የ30 ዓመት መከራ ሊሆን ይችላል። የ7 ሴኮንድ ቪዲዮ አይደለም post የምታደርገው ህይወት። 70 ዓመትም ተጉዘው ላያልቅ የሚችል የህይወት መረዳትና የመከራ፣ የጉስቁልና፣ የደስታ፣ የሐዘን፣ የማወቅ፣ ያለማወቅ የእነዚህ ሁሉ ድብር ያለበት ትልቅ የሆነ ሳጥን ነው የምታቀርብልህ። ስለዚህ ያንተ አእምሮ የለመደው 7 ሴኮንድ ማሰብ፣ 7 ሴኮንድ መመልከት፣ ቢበዛ 30 ሴኮንድ። በህይወት ውስጥ የሚያስፈልግ ደግሞ ብዙ ነገሮችን ትኩረትህን ሰጥተህ ለረጅም ሰዓት የምታስበውና የምትሰራበት ጥበብና ተስተውሎት ከየት ይምጣና እነዚህ ሁለቱ ተገጣጥመው አንተን ይስሩ። ኧረ ጎበዝ፣ ከባድ ነገር ውስጥ ነው ያለነው። ህይወትን የማይመስል ልምምድ እየተመላለሳችሁ ህይወትን የሚመስል እውነት መስራት አትችሉ። ሌላው የመጨረሻው፣ ህይወትን ስታስቡ፣ ወደ ራሳችሁ ስትጠጉ፣ ራሳችሁ ለመታወቅ የተፈጠረ እንደሆነ ስትገነዘቡ ማወቅ ያለባችሁ ለራሳችሁ ያለው ምልከታ መነጽራችሁ መስተካከል አለበት። ብዙ ሰው ሌላውን ሰው ስለሚመለከትበት መንገድ ሐሳብ ውስጥ ገብቷል። ወይም ደግሞ ከሱ ውጭ ያለውን environment እንዴት እንደሚረዳ ይጨነቃል። ራሳችሁን እንዴት እንደምትረዱ መጨነቅ ጀምሩ። አሁን ብዙ ሰው ከንግግሩ ጀምራችሁ ብትመረምሩት ስንት ጊዜ ነው በቀን ውስጥ ይሄኛው ጥፋት የጠፋው በእኔ ምክንያት ነው ብላችሁ የምታስቡ? ይሄኛውን ነገር ለማስተካከል የገሌ ድርሻ ያኛው ነው እንዲህና እንዲያ ነው ብላችሁ ከማሰብ ይልቅ የኔ ድርሻ ይሄኛው ነው ብላችሁ ለማሰብ የሚቀላችሁ? መሪውን ያልጨበጣችሁትን መኪና መንዳት እንደማትችሉ ሁሉ ራሳችሁ ላይ ልታስተካክሉ ያልወሰናችሁበትን የትኛውንም ነገር በዚህ ዓለም ልታስተካክሉት አትችሉ። የዚች ሀገር ሁኔታ ለማን ነው? ለመሪው። መሪው ማስተካከል አለበት፣ እንዲህ እንዲህ ማድረግ አለበት። መሪውን ስላልያዝከው፣ መሪውን ሰውየው ስለያዘው ማስተካከል አይቻልም። አንተ አልያዝከውማ። የእኛ ሰፈር ጉዳይ ለምንድን ነው እንደዚህ ሆነው? እነገሌ እነገሌ አባበሉ የሚባሉ ሰዎች በፈጠሩት እንዲህ እንዲህ አይነት ችግር። ስለዚህ ምን ይደረግ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11 እንዲህ አይነት መፍትሄዎች ቢደረጉ ችግሩ ይፈታል። መሪው ማን ነው የያዘው? እነዛው ችግር የሚፈጥሩ ሰዎች። እንዴት ይስተካከል? ሰው መቀየር የሚፈልገውን ነገር ለመቀየር አቅጣጫ ስለመቀየር ከማሰቡ በፊት መሪውን በእጁ እንዳስገባ መረዳትና ማረጋገጥ አለበት። እኔ ያልያዝኩትን መኪና መሪ የትም ሀገር ላደርሰው አልችልም። ባልያዛችሁት መሪ ውስጥ የተሳፈራችሁ እናንተ ሹፌር ሳትሆኑ ተሳፋሪዎች ናችሁ። ሁልጊዜ የራሳችሁ መሪ ያዙ። ችግር አጋጥሟል? አዎ። ይህን ችግር እንዴት ነው መውጣት የምችለው? አንድ ጥያቄ። ከፍ ካላችሁና በሰል ካላችሁ ሌሎች እስከ ችግሩ እንዲወጡ ላዋጣው የምችለው መፍትሄ ምንድን ነው? ሁለተኛውን መጠየቅ። በጣም ደግሞ ከፍ ካላችሁ ሀገር ከዚህ እንዴት ነው የምትወጣው? በጣም ደግሞ እጅግ ከፍ ካላችሁ አፍሪካ ከዚህ እንዴት ነው የምትወጣው? በጣም ደግሞ ከፍ ካላችሁ ዓለማችን እንዴት ከዚህ ትወጣለች? በጣም ደግሞ ከፍ ካላችሁ ሰው ከዚህ ችግር እንዴት ነው መውጣት የሚችለው የሚለውን እየሰራችሁ ትመጣላችሁ። ለራሱ ያለው ምልከታ ግን ብዙ ሰው ዜሮ ስለሆነ በጣም አሳቢ በሚመስል አላካኪ መንፈስ ውስጥ ገብቶ ዓለምን ለመቀየር ምን ማድረግ አለብን? ዓለም complicated ናት። ዓለም ብዙ አህጉር አላት፣ ብዙ ህዝብ አላት፣ ብዙ system አላት፣ ብዙ አዋቂ ብዙ አላዋቂ አላት፣ የብዙ ነገሮች ጥርቅም ናት። አንተ በአንተነትህ መነጽር ውስጥ ላይ የተከበበውን ራስህን ተመልክተህ ለመቀየር trust ያላገኘንብህ ሰውዬ እንዴት ነው ብዙ ነገር ስለመቀየር የምታስበው? አይሆንም። እነዚህ አራት ነገሮች በህይወት ውስጥ ላይ መሰረታዊ ነገሮች ናቸው። ሌላ ብዙ አትሸወዱ። ምንም ጥበብ የለም። ምንም የሆነ አቋራጭ የሚባል መንገድ የለም። የትኛውም ነገር በትጋትና በሂደት ውስጥ ላይ በሚደረገው ጥረት ውስጥ ላይ ታልፎ የሚሸጥ እውነት ነው። እሱን አለማሰብ፣ እሱን አለማድረግ ውድቀት ነው። እሱን በትክክል ማድረግ ደግሞ ስኬት ነው። አሁን በቅርብ ጊዜ ያሉ ጥናቶችም የሚያመላክቱት ይሄኛውን ሀቅ ነው። ሰውን ብዙ ጊዜ የሚወስነው አይበገሬነቱ ነው። The power of passion and perseverance የምንለው passion ኑን ከዛ ደግሞ ትጋቱን ጨምሮ ሳይበገር የሰው ልጅ በህይወት ውስጥ ያለውን ነገር እየሞከረና እየመረመረ ሲረዳ ብቻ ነው መለወጥ የሚችለው። ከዛ ውጭ መንገድ አለ ወይ? ለእኔ የለም። ካለ ሞክሩት። መንገድ ካለም ማወቅ የምችሉት እናንተ ናችሁ። አንተ ሞክር፣ ውደቅ፣ እወቅ የሆነ ነገር። ያ ነገር ሳይሰራ ቀረ፣ ምን ላርግ? ደግመህ ሞክር፣ እወቅ። ከዛ ሌላ ሞክር፣ እወቅ። ሌላ ምን መንገድ አለው? አይቻልማ። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካን በጥልቀት በሚረዱ፣ ህይወትን በእውነት በሚያስተውሉ የአፍሪካ ልጆች አፍሪካና አፍሪካዊነት ያሸንፋል። ብሩክ ነኝ።